በጸሎት ሆነን አንድ ስፍራ አነባለሁ። ሃሌሉያ። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎቹም ዝም እንዲል ገሰጹት። እሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመ። ሃሌሉያ! ኢየሱስም ቆመ። ይህ ጩኸት ኢየሱስን አቆመው። ሃሌሉያ! ይኸው መጽሐፍ ቅዱስ እንደዚህ ይላል፣ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ሃሌሉያ! ቆመ ኢየሱስ። ይህ ጩኸት አቆመው። ብዙዎችም ዝም እንዲል ገሰጹት። የአእምሮ ሰዎች፣ የእግዚአብሔርን ነገር ያልተረዱ ሰዎች፣ በስጋ ጠቢባን የሚመስሉ የእውቀት ሰዎች ገሰጹት። ዝም በል፣ ዝም በል፣ አትጩህ። እሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ሃሌሉያ!
ኢየሱስ ቆመና ጥሩት አለ። ጥሩት። ይህ ጩኸት ኢየሱስን ቀሰቀሰው። ይህ ጩኸት ኢየሱስን አቆመው። ከብዙ ሰዎች መካከል፣ ከሚጋፉ ሰዎች መካከል ኢየሱስን አቆመው።
ኢየሱስ ዕውሩንም አይዞህ ተነሳ ይጠራሃል ብለው ጠሩት። ዝም በል ጸጥ በል ሲሉት የነበሩት አሁን ኢየሱስ ሲቆም ጥሩት ሲል የነገስታት ንጉሥ አይዞህ ማለት ጀመሩ። አይዞህ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን፣ ይሄ የሚለምንበትን ገንዘብ የሚያስቀምጥበትን ልብሱን ጣለ ይላል። ሃሌሉያ! ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ አለ። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አየ ይላል። ሃሌሉያ! በመንገድም ሃሌሉያ ተከተለው ይላል። ሃሌሉያ! ቃል ተናግሮ ኢየሱስ ሌላ ያደረገው ነገር የለም። ቃል ሲናገር አይኖቹ ቦግ ብልጭ ብልጭ አሉ። ሃሌሉያ! በሩ አይኖቹ። ሃሌሉያ! ቃል ተናግሮ የዕውርን አይን የሚከፍት ጌታ፣ ለዘመናት የታወረውን፣ ለዘመናት በእንቆቅልሽ ሲለምን የነበረውን፣ ሰው የሰለቸውን ለማኝ አይኖቹን ከፈተ የናዝሬቱ ኢየሱስ።
ሃሌሉያ! ተከተለው። ወገኖቼ ሆይ፣
አብዝቶ መጮህ ከጌታ ዘንድ መልስ ያመጣል የሚል ርዕስ ነው ያለኝ። አብዝቶ መጮህ። ሁኔታዎች ቢከለክሉን፣ በእኛ ላይ ቢነሱ፣ የሚገስጹት በርጤሜዎስን ብዙዎች ናቸው የገሰጹት። ብዙዎች ይላል። አብዝተን እንጮሃለን። የናዝሬቱ ኢየሱስ፣ የዳዊት ልጅ ሆይ ማረን እያልን እንጮሃለን። ኢየሱስ ይቆማል፣ ድል ይሰጠናል። ሃሌሉያ! አብዝተህ ጩህ፣ መልስ ታገኛለህ።
ጩህ አብዝተህ። ሃሌሉያ!
በዚህ ርዕስ ላይ ነው የምናገረው። ሃሌሉያ! ጥቂት ከተነጋገርን በኋላ እንጸልያለን። ክብር ለኢየሱስ ይሁን። እንቀመጣለን። ሃሌሉያ! ክብር ለኢየሱስ ይሁን። አብዝቶ መጮህ መልስ ከጌታ ዘንድ ያመጣል። ይህ በርጤሜዎስ ወገኖች ሆይ ከልጅነቱ ጀምሮ አይነ ስውር የነበረ፣ የተፈጥሮን ውበት እንኳን የማያውቅ፣ ወገኖች ሆይ እግዚአብሔር ይህንን ሰማይና ምድርን ሲፈጥር ውብ አድርጎ ነው የፈጠረው። የአበቦችን ውበት፣ የሰማይ የምድርን ውበት እንኳን አላየ። የወለደችውን እናቱና አባቶቹን እንኳን አላየ። ወንድም እህቶቹን እንኳን በድምፃቸው ነው የሚያውቀው፣ አላያቸው። ዘላለሙን በጨለማ ውስጥ የነበረ ሰው ነው። በጨለማ የሚኖር ሰው፣ እንደገና ደግሞ አይነ ስውር ስለነበረ ሰርቶ እንኳን መብላት እንዳይችል ይህ ህመሙ የአይነ ስውርነቱ ስለሆነበት በልመና ነው የሚተዳደረው።
በመንገድ ላይ ሆኖ ይለምናል።
ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት እንደዚህ ብሎ በኢሳይያስ ላይ ስለሱ ትንቢት ተነግሮ ነበር፣ ስለ መሲሁ። በኢሳይያስ ምዕራፍ 11 ከ1 እስከ 3 ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በማየት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገላል። የወገቡም መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። መሲሁ ኢየሱስ የዳዊት ልጅ የተነገረለት። በሌላ ቦታ በኢሳይያስ ምዕራፍ 61 ከ1 እስከ 3 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነጻነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት የአምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘንም ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። መሲሁ የመጣበት ዓላማ ነው ይሄ። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ያዘኑትን ያጽናና ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት ይሰጣቸው ዘንድ
መጥቷል ኢየሱስ።
ክብር ለኢየሱስ ይሁን። ይህንን ዝና በርጤሜዎስ ሰምቷል። መሲሁ ኢየሱስ እንደሚመጣ፣ ተአምራት እያደረገ ብዙዎችን ከኃጢአት እየፈታ እየፈወሰ ነፃ እያወጣ እንደሆነ ይህንን ዝና ሰምቷል። ስለዚህ ይህንን ዝና ከመስማቱ የተነሳ በልቡ ውስጥ እምነት ተፈጥሯል። መጽሐፍ ቅዱስ ሲናገር እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። ክብር ለኢየሱስ ይሁን። የጌታ የኢየሱስ ክርስቶስን ወሬ ስለሰማ፣ ዝናውን ስለሰማ በልቡ ውስጥ እምነት ተፈጥሯል።
ይህ ጌታ እኔን ሊጎበኘኝ ይችላል፣ ይህ ጌታ እኔን ሊደርስልኝ ይችላል የሚል እምነት
በውስጡ ስለተፈጠረ አጋጣሚ ነበር የሚጠብቀው። ኢየሱስ የሚያልፍበትን አጋጣሚ ነበር የሚጠብቀው።
ለዚህ ነው ሲጠራው የዳዊት ልጅ ብሎ የጠራው። የዳዊት ልጆች ማለት ነው። የዳዊት ልጅ ማለት ኢየሱስ ክርስቶስ መሲህ መሆኑን ያሳያል። መሲህ ሕዝቡን ከኃጢአት ሊያድን የመጣ፣ ሕዝቡን ከዘላለም ሞት ሊያድን የሚመጣ መሲህ መሆኑን የሚያሳይ ቃል ነው። የዳዊት ልጅ የሚለው ቃል ከዳዊት ዘር የሚመጣ አዳኝ
መሲህ እንደሚመጣ እስራኤላውያን የሚጠብቁበት ጊዜ ነበረ በዛ ጊዜ። ስለዚህ ኢየሱስ ክርስቶስ መሲህ እንደሆነ በልቡ አምኗል። ይህ ሰው አይኖቹ የሥጋ አይኖቹ ይታወሩ እንጂ የልብ አይኖቹ ግን በርተውለታል። ኢየሱስ ማን እንደሆነ አውቋል። ሌላው በርጤሜዎስ የተረዳው ምንድን ነው? የዳዊት ልጅ ሆይ ማረኝ ብሎ ሲናገር ምሕረት ከኢየሱስ ክርስቶስ ዘንድ እንደሆነ፣ ምሕረት ከእሱ ዘንድ ብቻ እንደሚገኝ አውቋል።
ኃጢአትን ይቅር የሚል፣ ምሕረትን የሚያደርግ
የናዝሬቱ ኢየሱስ ክርስቶስ እንደሆነ ገብቶታል። ሽባ ሰው። ከዛ ጌታ ኢየሱስ ክርስቶስ ምን አለ? ኃጢአትህ ተሰረየችልህ አለው። በዛ አካባቢ የነበሩ አይሁድ እንዴ፣ ይህ ሰው ለምንድን ነው እንደዚህ አይነት ነገር የሚናገረው? ከአንዱ ከእግዚአብሔር በስተቀር ኃጢአትን የሚያሰርይ ማን ነው ሲሉ ጌታ ኢየሱስ እንደዚህ አላቸው፣ ኃጢአትህ ተሰረየችልህ ማለት ይቀላል ወይስ ሽባውን ተነሳና ተመላለስ ማለት ይቀላል? የቱ ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን ማስተሰረይ እንደሚችል ስልጣን እንዳለው ታውቁ ዘንድ አለና ሽባውን በጌታ በኢየሱስ ስም ነው ጌታ ኢየሱስ ክርስቶስ በስሙ ስልጣን ፈወሰው። ሃሌሉያ! በስሙ ኃይል ፈወሰው። ተነሳና ተመላለስ አለው። ሃሌሉያ! ተመላለሰ። ሃሌሉያ! ወዲያው ሰዎች ምን አሉ?
ይህ እንደዚህ አይነት ነገር አይተን አናቅም ብለው ተደነቁ። ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ ኃጢአትንም ይቅር ይላል፣ ደዌንም ይፈውሳል። ክብር ለኢየሱስ ይሁን። ስለዚህ በርጤሜዎስ ይሄ ነገር ገብቶታል። ስለዚህ ይህንን እምነት በልብ ውስጥ ይዞ ጌታን ይጠብቅ ነበር። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ምን ይላል? እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። ሃሌሉያ። ኢየሱስ ክርስቶስ ከመንፈሳዊውም ከስጋዊውም ጨለማ ሊያወጣን ነው የመጣው። ክብር ለኢየሱስ ይሁን። ከዓይን እውርነት፣ ከበሽታ፣ ከችግር፣ ከመንፈሳዊውም ጨለማ አውጥቶ ወደ ብርሃን ሊያስገባን ነው የመጣው። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ በርጤሜዎስ ይህንን አውቋል። ወገኖቼ ሆይ፣ መንፈሳዊ ጨለማ፣ መንፈሳዊ እውርነት ከስጋዊ እውርነት እጅግ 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 የባሰ ከባድ ነገር ነው። ሰዎች በዓይኖቻቸው እያዩ ነገር ግን በልባቸው ነገር የእግዚአብሔርን ነገር ላይረዱ ይችላሉ። የእግዚአብሔር ነገር ላይገባቸው ይችላል። መጽሐፍ ቅዱስ ሲናገር ይላል በሁለተኛ ቆሮንቶስ ምዕራፍ 4 ከ3 እስከ 4 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው፣ ለነሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳብ አሳወረ ይላል። የሰዎችን ዓይን የሚያሳውረው ዲያብሎስ ነው። ሰዎች ወደ እግዚአብሔር እንዳይመጡ፣ የእግዚአብሔር እውነት እንዳይገባቸው ልባቸውን ያጨልማል። የፊት ለፊታቸውን ብቻ እንዲያዩ ያደርጋቸዋል። የምድራዊን ነገር ብቻ እንዲያዩ ያደርጋቸዋል። እነሆ ከሞት በኋላ ያለውን የዘላለምን ፍርድ እንዳያዩ፣ የእግዚአብሔር እውነት እንዳይገባቸው ዓይናቸውን ያሳውራል የዚህ ዓለም ገዢ ይላል መጽሐፍ ቅዱስ። ዓይናቸውን አሳወረ። በምድራዊ ነገር፣ በሚያልፍ ነገር፣ በብልጭልጭ ነገር ዓይኖቻቸውን ያሳውራል ይላል። መንፈሳዊ እውርነት ወገኖቼ ሆይ ከስጋዊ እውርነት ይበልጣል። እጅግ እጅግ የሚያስከፋ ነገር ነው። በራእይ ምዕራፍ 3 ቁጥር 17 ላይ በሎዶቅያ ላለችው ቤተ ክርስቲያን ጌታ ኢየሱስ እንደዚህ አላት፣ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድ ነገር አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትም መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የተነጠረውን ወርቅ ተጎናጽፈህም የራቁትነት እፍረት እንዳይገለጥ ነጭ ልብስም እንድታይም ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል። ወገኖቼ ሆይ፣ ብዙ ጊዜ ወገኖቼ ሆይ አለኝ የምንለው ነገር በምድራዊ በስጋ አለኝ የምንለው ነገር ወገኖቼ ሆይ ለኛ የሚጠቅመን ነገር አይደለም። ለኛ ግን የሚጠቅመን ከእግዚአብሔር ጋር መሆን ነው። እግዚአብሔርን ማወቅ ነው። ሃሌሉያ። እግዚአብሔርን ማወቅ ከሁሉ ከእውቀትና ከጥበብ ሁሉ በላይ ነው። ሃሌሉያ። የእውቀትና የጥበብ ሁሉ ራስ እግዚአብሔርን ማወቅ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ይህንን ጌታ ማወቅ፣ ይህን ታላቅ ጌታ ማወቅ፣ አይኖቻችን ተከፍተው የዚህን ጌታ ክብር ማየት ከሁሉ ይበልጣል። ሃሌሉያ። በምድር ያለው ነገር ሁሉ ያልፋል። በምድር ያለው ነገር ሁሉ ይጠፋል። ወገኖች ሆይ እኛ እንኳን ነገር ለመኖራችን ዋስትና እንኳን የለንም። ነገን ለመኖራችን እስቲ ማን ነው ደፍሮ ይሄን ያህል ዓመት እኖራለሁ የሚል? ማንም የለም። የኛ ህይወታችን ዛሬ ታይቶ ነገ እንደሚጠፋ እንፋሎት ነው። ብዙ ጊዜ ስለ ሞት ሲወራ እንደነግጣለን። እከሌ ሞተ እንደነግጣለን። ትንሽ የሚበራልን ስለ ሞት ሲወራ ነው። ብዙ ጊዜ ወደ መቃብር ቦታ የሚሄዱ ሰዎች ሰው ሲቀበር ሲያዩ እግዚአብሔርን ትንሽ እንደው የመፍራት ነገር ያድርባቸዋል፣ ሞትን ሲያዩ። ወገኖቼ ሞትን ስናይ ሳይሆን አሁን አይኖቻችን ተከፍተው የእግዚአብሔርን እውነት እንድናይ እግዚአብሔር ይፈልጋል ወገኖቼ። ስለዚህ እግዚአብሔር አይኖቻችንን ሲከፍትልን የእግዚአብሔር ነገር ይገባናል። በምድር ያለው ነገር የሚጠፋ ነው፣ የሚቀር ነው። ዘላለማዊ ከሆነው ከእግዚአብሔር ሐሳብ ጋር ስንጣበቅ ሃሌሉያ፣ በምድርም በሰማይም ነገር መከናወን ጌታ ይሰጠናል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ይላል። ሃሌሉያ። ቅድሚያ መቅደም ያለበት የእግዚአብሔር ነገር ነው። መቅደም ያለበት ሰማያዊ ነገር ነው። ሃሌሉያ። እሱን ስናውቅ፣ ነፍሳችን እሱን በማወቅ ስትሞላ፣ አይኖቻችን ሲከፈት የእግዚአብሔርን ክብር ስናይ፣ ሃሌሉያ፣ ከዚህ በላይ እርካታ የለም። ዳዊት ጌታን በከፍታ ስፍራ ላይ ያስቀመጠው ሰው ነው። ንጉሥ ነው። ምድራዊ ነገር የሞላለት ሰው ነው።
በቤተ መንግስት ውስጥ ነው ያለው። እግዚአብሔር ከትቢያ አንስቶ፣ ከእረኝነት አንስቶ ቀብቶ ንጉሥ ያደረገው ሰው ነው። ነገር ግን ይህ ሰው እርካታው በእግዚአብሔር ነው። ክብርህን ሳይ እጠግባለሁ። በቤተ መቅደስ ውስጥ ሆኖ ብርና ወርቅን አይቷል፣ ሀብትን አይቷል፣ ስልጣንን አይቷል። እኔን ግን የሚያጠግበኝ የእግዚአብሔር ክብር ነው አለ። ሃሌሉያ! የሚያጠግብ የእግዚአብሔር ክብር ነው። ብርና ወርቅ አይደለም። የሚያልፈው የዚህ ዓለም ነገር አይደለም። የሚያጠግብ የእግዚአብሔር ክብር ነው። ሃሌሉያ!
ይህንን ማየት፣ ይህን ጌታ በውበቱ ማየት እንዴት ያረካል! ብር አያረካም፣ እውቀት አያረካም። ሁሉ ወደ አፈር ይሄዳል። ሁሉ አፈር ይሆናል። ጥለነው እንሄዳለን። ይህንን ኢየሱስን ክብር የሚያየው ግን ለዘላለም ከሱ ጋር፣ ሃሌሉያ፣
በሰማይ እንደ ከዋክብት ያበራሉ ይላል። ሃሌሉያ! በሰማይ እንደ ከዋክብት ያበራሉ፣ ይደምቃሉ ይላል። ሃሌሉያ! ኢየሱስ ጌታ ነው።
ይህንን ጌታ ማወቅ እንዴት ድንቅ ነገር ነው ወገኖቼ ሆይ። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ አይኖቻችን ሲከፈት፣ ጳውሎስ እንደዚህ ያላቸው ለኤፌሶን ሰዎች እንደዚህ ያላቸው፣
የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እሱን በማወቅ፣ ሃሌሉያ፣ እሱን በማወቅ የጥበብና የመገለጥን መንፈስ አለ፣ ሃሌሉያ፣ እንዲሰጣችሁ እለምናለሁ።
ይህንን ጌታ ማወቅ፣
ይህንን universe ን በቃሉ የሰራውን፣ ሰማይና ምድርን በቃሉ የዘረጋውን፣ ሊታይ በማይቻል ብርሃን በክብር ያለውን ጌታ ማወቅ።
ሃሌሉያ። ይህ የጥበብና የመገለጥን መንፈስ
ስጋና ደም አያውቁትም። ሳይንቲስቶች ጥበበኞች ነን ያሉት አላወቁትም። እስካሁን ስለ እግዚአብሔር ሕልውና ሲመራመሩ እስካሁን መልስ አላገኙ። እውቀታቸው ምንም አልሰራላቸው። ይህ ጌታ ግን በሞኝነት ይመለካል። ሃሌሉያ! ይህ ጌታ የጥበብ ጌታ በሞኝነት ይመለካል።
ኢየሱስ
እንደዚህ አለ፣ አባት ሆይ ከጥበበኞችና ከአዋቂዎች ሰውረህ፣ ከፈላስፎች ሰውረህ ለሕፃናት ገለጥክላቸው። ጴጥሮስ እንኳን ኢየሱስ ክርስቶስ የእግዚአብሔር ልጅ ነህ ባለው ጊዜ ጴጥሮስ ይህንን አንተ ተገልጦልህ ነው፣ የሰማይ አባቴ ነው የገለጠልህ እንጂ አንተ አላወቅከውም አለ። ሃሌሉያ! አባቴ አበራልህ።
ሃሌሉያ! ጥበበኞችና እውቀተኞች እግዚአብሔር ሊያውቁት አይችሉም።
የዓለም ጥበብ፣ የዓለም እውቀት፣ የፈላስፎች የሳይንቲስቶች እውቀት ተደምሮ ወደ ሰማይ ቢሄድ
የእግዚአብሔርን ሞኝነት ሊያክለው አይችልም። የእግዚአብሔር ሞኝነት ከፈላስፎች ከሊቆች ጥበብ ሁሉ ይበልጣል።
ሞኝነቱ ጥበቡማ እንዴት አይደረስበትም ወገኖች? ሃሌሉያ! ክብር ለእግዚአብሔር ይሁን። ማን ነው ሰማይን ያጸናው? ማን ነው ፀሐይን በአየር ላይ እንድትቆም እንድታበራ ለዘመናት ያደረጋት?
ማን ነው?
ማን ነው ከዋክብቶችን በሰማይ ላይ የዘረጋቸው? ማን ነው? በጥበብና በእውቀት ማን ይመስለዋል እግዚአብሔርን? ሃሌሉያ!
ማን ነው?
ከማን ጋር ታመሳስሉኛላችሁ? ከማን ጋር ታስተያዩኛላችሁ? አለ እግዚአብሔር።
ማንም አይመስለው። በእውቀት የሚመስለው የለም።
በጥበብ የሚመስለው የለም። በኃይል የሚመስለው የለም። በስልጣን የሚመስለው የለም።
ሃሌሉያ! ማን ይመስለዋል እግዚአብሔርን? ማን ይመስለዋል ይህን ጌታ? ወገኖች ሆይ፣ የምናመልከው ጌታ ክብር ለሱ ይሁን። ማንም የማይመስለው
ክብር ለጌታ ይሁን። ብቻውን እንደ ደካማ ሰው ተገልጦ ወደ ምድር መጣ።
ሰዎች ግን አላወቁትም። ሁሉን የፈጠረ ጌታ፣
ሁሉን የሰራ ጌታ ብርሃን ሆኖ ወደ ምድር መጣ።
ማንም አላወቀውም። ለተቀበሉት ሁሉ ግን በስሙ ለሚያምኑት
የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ሃሌሉያ! ስልጣን ተሰጥቶሃል። ዛሬ እግዚአብሔር ልጅ ስለሆንክ ደስ ይበልህ። ስልጣን ተሰጥቶሃል። በአጋንንት ላይ ስልጣን አለ። በበሽታ ላይ ስልጣን አለ። በሞት ላይ ስልጣን አለ። ሃሌሉያ! ደስ ይበላችሁ የጌታ ስለሆናችሁ። ሃሌሉያ! ደስ ይበላችሁ የጌታ ስለበራላችሁ። ብር ስላላችሁ አይደለም፣ ወርቅ ስላላችሁ አይደለም፣ የዚህ ዓለም ነገር ስላላችሁ አይደለም፣ ኢየሱስ ስላላችሁ ደስ ይበላችሁ። ሃሌሉያ!
ደስ ይበላችሁ። ለዚህ ነው ጳውሎስ በጌታ ደስ ይበላችሁ፣
ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። ያንተ ጌታ ቅርብ ነው። ያንቺ ጌታ ቅርብ ነው። ሃሌሉያ። ችግር ሲኖር፣ መከራ ሲኖር ጥሎ የማይሄድ ጌታ። አንድ ጊዜ እስራኤላውያን ፈርዖን ከኋላ ሲያሳዳቸው ከፊት ለፊታቸው ባህር አለ፣ ተጨነቁ ይላል። ኧረ እግዚአብሔር፣ ወደ እግዚአብሔር ጮሁ። እግዚአብሔር ሃሌሉያ ሙሴን ለምን ትጮህብኛለህ? እኔ እኮ ኤልሻዳይ ነኝ። ለምን ትጮህብኛለህ? እኔ እኮ አዶናይ ነኝ። በትሩን ዘርጋ፣ ባህሩን ምታው አለ። ባህሩ ተከፈለ። ሃሌሉያ። እስራኤል በደረቅ ተሻገረ። በደረቅ የሚያሻግር፣ ባህሩን የሚከፍል አምላክ አንተ ጋር ነው። ሃሌሉያ። ክብር ለኢየሱስ ይሁን። ይህ ላልተማሩ ሰዎች ሞኝነት ነው። ይህ ለጠቢባን ሞኝነት ነው ወገኖች ሆይ፣ ለተማሩን ለሚሉ ባህር ተከፈለ በዱላ ሞኝነት ነው። እኛ ግን በሞኝነት ተቀብለን ድነናል። ሃሌሉያ። ተቀብለን ድነናል። ሃሌሉያ። ጥበበኞች በጥበብ ሲፈላሰፉ ይኖራሉ። ሳይንቲስቶች ሲፈላሰፉ ይኖራሉ። አያገኙትም፣ ለዘላለም አያገኙትም። በሰው እውቀት በሰው ጥበብ እግዚአብሔር አይደረስበትም። እሱ ግን ለዘላለም ከብሮ ይኖራል። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አንድ ጊዜ አንድ ሰው ምን አለው? አንተ ይህንን መጽሐፍ ቅዱስ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን ቆየ የሚለው መጽሐፍ ቅዱስ አንተ ትቀበላለህ? ምን አይነት ሞኝነት ነው ብሎ ለአንድ ለእግዚአብሔር ሰው ተናገረው። ያ ሰው ምን አለ? እኔ እንኳን አለ አሳ ነባሪው ዮናስን ዋጠው ሳይሆን ዮናስ አሳ ነባሪውን ዮናስ ዋጠው ቢለኝ አምናለሁ፣ የእግዚአብሔር ቃል ነው አለ። ሃሌሉያ! አምነዋለሁ። እግዚአብሔር እውነተኛ ነው። ለእግዚአብሔር የሚሳነው ነገር የለም። አምነዋለሁ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል በሞኝነት እምነት ልንቀበለው ይገባናል። በጥበበኞችና በአእምሮ ተፈላሳፊዎች የእግዚአብሔር ቃል ሊረዱት አይችሉም። ለዚህ ነው የእግዚአብሔር ቃል ሲናገር ለሚጠፉት ሞኝነት ነው ይላል። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። ሃሌሉያ! ለኛ ለምንድን ግን የእግዚአብሔር ኃይል ነው። ሃሌሉያ! የእግዚአብሔር ኃይል ነው። ሃሌሉያ! ክብር ለኢየሱስ ይሁን። ለሚጠፉት ሞኝነት ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ ሆይ መንፈሳዊ እውርነት፣ ኢየሱስ ከዚህ ከመንፈሳዊ እውርነት፣ እግዚአብሔርን ካለማወቅ መንፈሳዊ እውርነት ሊያወጣን መጣ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ሶስተኛው በርጤሜዎስ ወደ ጌታ ወደ ኢየሱስ ክርስቶስ እንዳይቀርብ የሚከለክሉ ሰዎች ቢበዙ አብዝቶ በእምነት ጮኸ ይላል። አብዝቶ በእምነት ጮኸ። ይገስጹት ነበር። ብዙዎች ዝም በል ይሉታል። ዝም በል። እሱ ግን የበራለት ነገር አለ። በልቡ የተረዳ እውነት አለ። የዳዊት ልጅ ኢየሱስ መሲህ ነው፣ አዳኜ ነው፣ ኃጢአቴን ይቅር ሊለኝ ይችላል፣ የመጣው ሊያድነኝ ነው ብሎ ስላመነ አብዝቶ ጮኸ። ክብር ለኢየሱስ ይሁን። አብዝቶ በጮኸ ጊዜ ኢየሱስ ክርስቶስ ቆመ ይላል። ሃሌሉያ! ክብር ለጌታ ይሁን። ዛሬ ወገኖቼ ሆይ የእግዚአብሔር ነገር ስለበራላችሁ የሚተቿችሁ፣ የእግዚአብሔርን ሐሳብ ስላገለገላችሁ፣ የእግዚአብሔርን ፈቃድ ስላገለገላችሁ የሚተቿችሁ ሰዎች አሉ። ያልገባቸው፣ የእግዚአብሔር ነገር ያልገባቸው፣ ያልበራላቸው ሰዎች ብዙ ሊናገሩ ይችላሉ። ነገር ግን እነሱን የሚናገሩትን ሳንሰማ ጌታን ብቻ እየሰማን፣ ሃሌሉያ፣ እሱን ብቻ እየሰማን እንጮሃለን። ወደ እግዚአብሔር እንጮሃለን። ወደ ኢየሱስ እንጮሃለን። በጩኸት መልስ ይመጣል። ሃሌሉያ። አብዝቶ ጮኸ ይላል። ሃሌሉያ። አንድ ጊዜ ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 5 ከ35 እስከ 43 ላይ ከምኩራብ አለቆች አንዱ መጥቶ ኢየሱስ እግር ስር ተደፋ። ታናሺቷ ልጄ ልትሞት ቀርባለችና እንድትድን በሕይወት እንድኖር እባክህ እጅህን ጫንባት ብሎ ለመነው ኢየሱስ። ኢየሱስም ከእሱ ጋር በመንገድ ሄደ። ከዛ በኋላ በመንገድ ኢየሱስ እየሄደ ከቤቱ ውስጥ ከመጡት አንዱ ሰው ልጅቷ ሞታለች፣ ስለምን መምህሩን ታደክመዋለህ አለው። ኢየሱስ እመን ብቻ እንጂ አትፍራ አለው። ሃሌሉያ። እመን፣ ብቻ እንጂ አትፍራ። ሃሌሉያ። ከዚያ በኋላ ወደ ምኩራቡ አለቃ ቤት መጥቶ ደግሞ ሰዎች ይንጫጫሉ፣ ያለቅሳሉ፣ ይጮሃሉ። ከዛ ስለምን ትንጫጫላችሁ? ልጅቷ እኮ ተኝታለች እንጂ አልሞተችም አለ። ሞት ለኢየሱስ እንደ እንቅልፍ ነው። ሃሌሉያ። ሞት ለጌታ እንደ እንቅልፍ ነው። እነሱ ግን በጣም ሳቁበት፣ አፌዙበት፣ ቀለዱበት። እሱ ግን የእነሱን ሳቅና ፌዝ አልተቀበለም። ሄደ ወደ ክፍሉ። ሃሌሉያ። ከዛ በኋላ ወደዛ ክፍል ገብቶ አንቺ ብላቴና ተነሽ አላት። ሃሌሉያ። ጣሊታ ቁሚ አላት። ሃሌሉያ። ያችም የሞተች ብላቴና ተነሳች። ሃሌሉያ። የሞተውን የሚያስነሳ ኢየሱስ። ሃሌሉያ። ክብር ለጌታ ይሁን። ለአዋቂዎች ሞኝነት ነው፣ ለሚያፌዙ ሞኝነት ነው፣ ለጥበበኞች ሞኝነት ነው። ነገር ግን ሃሌሉያ ኢየሱስ ይሰራል። ኢየሱስ ይታደጋል። ኢየሱስ ያድናል። ሃሌሉያ። ክብር ለኢየሱስ ይሁን። በእርሱ የሚያምን አያፍርም ይላል መጽሐፍ ቅዱስ። በእርሱ የሚያምን አያፍርም። ሃሌሉያ። ክብር ለኢየሱስ ይሁን። በመዝሙር 34 ከ4 እስከ 5 እንደዚህ ይላል፣ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ሃሌሉያ። ወደ እሱ ቅረቡ ፊታችሁ አያፍርም። ሃሌሉያ። የማያሳፍር ጌታ፣ ወደ እሱ የሚጮሁትን የማያሳፍር ጌታ። ሃሌሉያ። ወደ እሱ የሚቀርቡትን የማያሳፍር፣ የሚያበራላቸው። ሃሌሉያ። ችግራቸውን ከላያቸው ላይ የሚገፍ የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። በመጨረሻም በርጤሜዎስ ኢየሱስ ክርስቶስ በጠራው ጊዜ የለበሰውን ልብስ ጥሎ ይላል ወደ ኢየሱስ መጣ። ይህ የለበሰው ልብስ በልመና ብዙ ጊዜ በመለመን የገዛው ልብስ ነው። ነገር ግን በልቡ ውስጥ እምነት ስላለ ከዚህ በኋላ ይሄን የልመና ልብስ አልለብሰው፣ ከዚህ በኋላ ይሄን ቡትቶ አልለብሰው። የናዝሬቱ ኢየሱስ አይኖቼን ይከፍታል። እንደ ሰው ወጣለሁ፣ እንደ ሰው ገባለሁ፣ እንደ ሰው ሰርቼ እኖራለሁ። ኢየሱስ ጌታ ነው አለ። ሃሌሉያ። በእምነት ጣለው ይላል። ሃሌሉያ። ያንን ቡትቶ ጥሎ ወደ ኢየሱስ እየዘለለ እየዘለለ፣ ሃሌሉያ፣ የዳዊት ልጅ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ከዚህ በኋላ የመከራን ነገር፣ ከዚህ በኋላ የመከራ ኑሮ አልኖርም፣ ከዚህ በኋላ የጉስቁልና ኑሮ አልኖርም አለ። ሃሌሉያ። የእምነት እርምጃ ወሰደ። ሃሌሉያ። እየዘለለ፣ ምን አይነት የእምነት ሰው ነው! ሃሌሉያ። እውር ሆኖ ይዘላል። ሃሌሉያ። ልብሱን ይጥላል። ሃሌሉያ። ወደ ኢየሱስ። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። ከዚህ በኋላ ኢየሱስ ምን አደርግልህ ዘንድ ትወዳለህ አለው። አይ ዘንድ አለ። ሃሌሉያ። እነሆ ልጄ እምነትህ አድኖሃል አለ። ዓይኖቹ ተከፈቱ ይላል። ሃሌሉያ። ኢየሱስ ዛሬ በእምነት ለሚጠብቁት ታላቅን ነገር ያደርጋል። ሃሌሉያ። እንቆምና እንጸልያለን። ሃሌሉያ። እንቆምና እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማግራዲያ ለማሳንዶሮ ለቦሻላ ለባራና ማና። ሃሌሉያ፣ ሃሌሉያ። ወገኖቼ ሆይ፣ እንደዚህ አይነት ጌታ ስለምታምኑ ደስ አይላችሁም? ምን ያህል እድለኞች ነን! ለችግረኛ የሚጮህ ጩኸት የሚሰማ፣ የማይጥል፣ የማይተው። ሃሌሉያ። ይህንን አምላክ በማምላካችሁ ደስ አይላችሁም? ወገኖቼ ደስ ሊለን ይገባል። እስቲ እናመስግነው። ጌታ ሆይ ያንተ በመሆኔ ደስ ይለኛል። ሃሌሉያ። ያንተ በመሆኔ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። በትንሿ ልቤ፣ በትንሿ ልቤ ስትገባ። ሃሌሉያ፣ ሃሌሉያ። ጌታ ሆይ ተመስገን። ጌታ ሆይ ተመስገን። ዛሬ የልባችንን አይኖች ከፍተህ ክብርህን አሳየን። ክብርህን አሳየን። ሃሌሉያ። ክብርህን አሳየን። ዛሬ ማታ ዛሬ ማታ እንደመጣ ነው መመለስ አንፈልግም። ሃሌሉያ። የልባችንን አይኖች ከፍተህ ክብርን አሳየን። ክብርን ሳይ ጠግባለሁ አለ ዳዊት። ሃሌሉያ። ክብርን ሳይ ጠግባለሁ አለ። ሃሌሉያ። ክብርህን አሳየን። ሃሌሉያ። ማግራዲ ያላማላ ለማሻንደሮ። ሃሌሉያ፣ ሃሌሉያ። ሃሌሉያ። በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ ልቤ ስትገባ መውደዴን ገለጽኩ አባባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን እያየው፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ ፍቅርህን እያየው። በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔስ ምን ልናገር? በትንሿ በትንሿ ልቤ ስትገባ መውደዴን ገለጽኩልህ በእንባ። ምን ልበል ኧረ እኔስ ምን ልናገር ከማምለክ ከማመስገን በቀር? ምን ልበል ኧረ እኔ ምን ልናገር? ሰው በቃ ብሎ የገነዘውን፣ ድንጋይ አትሞ የቀበረውን መቃብር ከፍተህ ድንጋይ ፈንቅለህ መግነዙን ፈተህ በነፃ ለቀህ በሕይወት ታኖራለህ። ሰው በቃ ብሎ የገነዘውን ድንጋይ አትሞ የቀበረውን መቃብር ከፍተህ ድንጋይ ፈንቅለህ መግነዙን ፈተህ በነፃ ለቀህ በሕይወት ታኖራለህ። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ በሉት። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ። አየው ባይኔ ስራህን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ፣ እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ። ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ ጌታ፣ ኤልሻዳይ ነህ። የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናንነት ዝናህ፣ የተለየ ነው መቀመጫ ዙፋንህ፣ የተለየ ነው ማስፈራቶ የክብርህ፣ የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናንነት ዝናህ፣ የተለየ ነው መቀመጫ ዙፋንህ፣ የተለየ ነው ማስፈራቶ የክብርህ፣ የተለየ ነው ማለት የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናንነት ዝናህ፣ የተለየ ነው መቀመጫ ዙፋንህ፣ የተለየ ነው ማስፈራቶ የክብርህ፣ የተለየ ነው ማለት የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናንነት ዝናህ፣ የተለየ ነው መቀመጫ ዙፋንህ፣ የተለየ ነው ማስፈራቶ የክብርህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ኧረ ኢየሱስ ጌታ ነው! ኢየሱስ ጌታ ነው! ኢየሱስ ጌታ ነው! ኢየሱስ ጌታ ነው! ኢየሱስ፣ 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 የናዝሬቱ ኢየሱስ፣ የጌቶች ጌታ፣ የይሁዳ አንበሳ፣ አማልክት አምላክ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የባለአምሳው ጌታ፣ የባለአምሳው ጌታ፣ ሃሌሉያ! መንፈስ ቅዱስ፣ እሳት፣ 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 እሳት!
እሳት፣ እሳት፣ እሳት! የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት ይንደድ፣ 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 ይንደድ! እሳት፣ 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 እሳት! ሃሌሉያ! እሳት! ሃሌሉያ! ሃሌሉያ! የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት፣ የሚፈታ እሳት፣ የሚፈውስ እሳት፣ ነፃ የሚያወጣ እሳት፣ የድል እሳት፣ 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 እሳት! ሃሌሉያ፣ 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 ሃሌሉያ! በሽታን የሚፈውስ እሳት፣ አጋንንትን የሚበላ እሳት፣ ጨለማን የሚገፍ እሳት፣ በድል የሚያራምድ እሳት። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ። የጌታ መገኘት በዚህ አለ። የጌታ እሳት በዚህ አለ። የመንፈስ ቅዱስ እሳት በዚህ አለ። ሃሌሉያ። የባለ አምሳው እሳት በዚህ አለ። ሃሌሉያ። አሜን፣ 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 አሜን። የክብር ደመና፣ ሃሌሉያ። የእግዚአብሔር ደመና፣ ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ። ሃሌሉያ፣ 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 ሃሌሉያ። ማስካቲያ ላቦሪያ ላባንቲያ ኤሬቤጌስ ካቱነ ለባዶ። ሃሌሉያ። የድል መንፈስ፣ የድል መንፈስ፣ የድል መንፈስ። ድል፣ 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 ድል ይመጣል። ድል ይመጣል። ድል ወደ ቤት ይገባል። ድል ወደ ቤት ይገባል። ሰይጣን ይረገጣል። ጨለማ ይገፈፋል። ድል፣ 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 ድል። እስቲ ድል በድል እንሄዳለን እያልን እንዘምራለን። ሃሌሉያ፣ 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 ሃሌሉያ። ድል ይሆንልሃል። ድል ይሆንልሻል። ድል፣ ሃሌሉያ። የመፈታት ዘመን፣ የድል ዘመን። ሃሌሉያ። እስቲ ድል በድል እንሄዳለን እያልን እንዘምራለን። ሃሌሉያ። ሻካዳባዳላባዳላባ። የምታመልከው አምላክ የድል አምላክ ነው። የምታመልከው አምላክ የድል አምላክ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ያስጨነቀን ረግጧል። ሃሌሉያ። ያስጨነቀ ተረግጧል። ያስጨናቂው ዘንድ ተረግጧል። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ እያጨበጨብን ሃሌሉያ። በእምነት፣ በእምነት እንደ በርጤሜዎስ፣ ሃሌሉያ። በእምነት። ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን፣ ኢየሱስ ከብሮ እናየዋለን። ድል በድል፣ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን፣ ኢየሱስ ከብሮ እናየዋለን። ድል በድል፣ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን፣ ኢየሱስ ከብሮ እናየ። ድል በድል፣ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን፣ ኢየሱስ ከብሮ እናየዋለን። ድል በድል፣ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን፣ ኢየሱስ ከብሮ እናይ። ኢየሱስ፣ ኢየሱስ ከብሮ እናይ። ኢየሱስ፣ ኢየሱስ ከብሮ እና ጠላት ተዋርዶ፣ ጠላት ተዋርዶ እና ኢየሱስ፣ ኢየሱስ ከብሮ እና ኢየሱስ፣ ኢየሱስ ከብሮ እና ጌታችን፣ ጌታችን ከብሮ እየዘለለ ከኃይል ወደ ኃይል እየዘለለ ኢየሱስ ከብሮ፣ ኢየሱስ፣ ኢየሱስ ከብሮ፣ ኢየሱስ፣ ኢየሱስ ከብሮ፣ ሰይጣን ተዋርዶ፣ ሰይጣን ተዋርዶ እናይ፣ ኢየሱስ፣ ኢየሱስ ከብሮ እናየዋለን። ኢየሱስ ከብሮ፣ ክብር ለኢየሱስ፣ ኢየሱስ ከብሮ፣ ክብር ሁሉ ለጌታ። ኢየሱስ ከብሮ እናየዋለን። ኢየሱስ ከብሮ፣ ሰይጣን ተዋርዶ፣ ሰይጣን ተዋርዶ እናየዋለን። ኢየሱስ ከብሮ እናየዋለን። ኢየሱስ ከብሮ እናየዋለን።
ሃሌሉያ!